ፍንዱቅን መጥቼ አጣኋት። እንዳያችሁት እዚህ ፍንዱቅ እንደገቡ ከሰላም ጋር በስሙ ነው ያየሁት። እነሱ
ሰይዶ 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 የኔ ከርታታ፣ የኔ ከርታታ፣ የኔ ከርታታ፣ የምር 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 አሳዘንከኝ። እንዴ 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 እንዴ! ወይኔ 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 ወይኔ! በዚያ ሱማያ ክሎሮክስ እየጠጣው ነው ትላለች። በዚያ አንተ ትዚህ ትንከለከላለህ። ማለቴ ማን ነበረች እቺ አዩ ማለት ነው። ክሎሮክስ እጠጣለሁ ብላ ያዙኝ ልቀቁኝ ብላ እንግዲህ ለእሷ ታስባለህ፣ ስልክ አላነሳም ብላለች አሉ ሱማያም። አይሶ ሰይዶ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች አድማጭ ተመልካቾች፣ ውድ ኢትዮጵያውያንና ኤርትራውያን እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በእግዚአብሔር ፍጹም ሰላም በያላችሁበት የዓለም ዳርቻ ብዝት ብዝት ዝት ይበልልኝ እያልኩኝ ዛሬ እንግዲህ እንደተለመደው በሰይድ ጉዳይ መጥቻለሁ ማለት ነው። በአዲስ ቪዲዮ ሁላችሁም ገባ ገባ እያላችሁ like፣ share ማድረግ አትርሱ። እንደተለመደው ማበረታታታችሁ አይለየኝ እያልኩኝ ሰይድ እንግዲህ ያው ከዚህ በፊት ቪዲዮ ሰርቼበታለሁ። ከኢትዮጵያ ወደ የመን፣ ከየመን ወደ ኢትዮጵያ እየተመላለሰ እንግዲህ ሱመያ ከዚህ ሆቴል ነኝ እያለች እንግዲህ በለቀቀችው ቪዲዮ መሰረት ሰይድ እንግዲህ ወዲያውኑ ሩጦ ደግሞ ወደ የመን ሄዶ ራሷ የነበረችበት ሆቴል ራሷ የተቀመጠችበት ሶፋ ላይ ቁጭ ብሎ መጦልናል። ዛሬ ደግሞ ማለት ነው። የሚያሳዝነው ነገር ግን አላገኛትም። የሚያሳዝነው ነገር አለማግኘቱ ነው ማለት ነው። እና የምር አሳዘነኝ ማለት ነው። አሳዘነኝ። አዩን ሳስባት ደግሞ በቃ የሆነ የሚያሳዝነኝ ነገር ይጠፋል ማለት ነው። እንግዲህ ሁለት ያጣ ጎመን ሆኗል ማለት ነው ሰይዶ። ምክንያቱም እዚያ ደግሞ አዩ ምን ሁና ይሆን? ምክንያቱም በረኪናውን እጠጣዋለሁ ብላ እንደያዘችው ነው የነበረው እና ምን ሁና ይሆን ስልክም አታነሳም ብሏል። አየህ አይደለ? ያዩ ፍቅር እስከዚህ ድረስ ነው ሰይዶዬ፣ ያዩ ፍቅር እስከዚህ ድረስ ነው። ብታፈቅርህ ኖሮ ማለት ነው የኔ ከጎንህ ሆኖ ሱመያ ጋር እንድትገናኝ በጣረች ነበር። አዩ የተባልሽ ማለት ነው የሆንሽ ምቅማቃም ደግሞ ማለት ነው ቀኗን ትጠብቅ፣ ቀኗን ትጠብቅ። ምክንያቱም አዩ እንግዲህ ኦመርን አስደብድበዋለች። እዚህ ጋር ያው አስገባላችኋለሁ ቪዲዮ። ኦመርን አስደብድበዋለች። ምክንያቱም ያው ኡመር እንዳለው ደግሞ ኡመር ምንጊዜም ከዚህ በፊት ቪዲዮ ሰርቼበታለሁ፣ ይህንም ማየት ትችላላችሁ ማለት ነው። ምንጊዜም ከሱማያ ጎን ነኝ፣ ከሱማያ በቃ ጎን ነኝ። ምናልባትም ደግሞ ነገሮችን እያስተካከለ ባለበት ሰዓት እንግዲህ ኡመር ማለት ነው ነገሮችን እያስተካከለ ባለበት ሰዓት ያው እሷ ሰይድን ለራሷና ለራሷ ልጆችንም ጋር እንዲገናኝ አትፈልግም። ሱማያም ጋር እንዲገናኝ አትፈልግም። እሷና መሰሎቿ ማለት ነው። ለዚያ ደግሞ እንግዲህ ሁሉንም ሚስጥር ኡመር ስለሚያውቅ እያሳደደችው ትገኛለች። አስደብድበዋለች፣ አስፈንክተዋለችም ማለት ነው። አዩ ዋጋ ትከፍይበታለሽ ማለት ነው። ዋጋ ትከፍይበታለሽ። ለዚህም ደግሞ ዋጋ ትከፍይበታለሽ። ሰይድ ራስህ ትጠየቅበታለህ፣ አንተ ራስህ ማለት ነው። ምክንያቱም አንተም ራስህም ሰው አለችበት ማለት አንተም አለህበት ማለት ነው። ስለዚህ ትጠየቅበታለህ። ልጁ አንድ ነገር ቢሆን አሁን እግዚአብሔር አትርፎታል። አንድ ነገር ቢሆን አንለቅህም፣ አንለቅህም። ሱማያ ራሷ አትለቅህም። እና ያው እንግዲህ የመን ነው ማለት ነው። እንግዲህ ሰይዶ በየመን እንግዲህ መስመር ላይም መንገድ ላይም እየፈለጋት ነው ማለት ነው። እንግዲህ ከሆቴሉ ከወጣች እንግዲህ 5 ቀን አልፏታል ብለውታል ማለት ነው። ሰይድ ሲደርስ እሷ የለችም። ድብብቆሽ ነው እየተጫወቱ ያሉት ማለት ነው። ሱማያ የምር እኔ ሱማያ አሳዘነችኝ ማለት ነው። የምር አሳዘነችኝ ማለት በቃ አንዳንዴ ትዳር በዚህ መልኩ ሲበተን በጣም ነው እንትን የሚለው፣ ማርያምን የምሬን ነው። በቃ ማለት በጣም ከባድ ነው። አስባችሁታል? በተለይም ደግሞ ለእናት እናት ለሆነ ሰው ልጆች ይዛ በጣም ብዙ ነገር አለውና ብቻ ከባድ ነው። ሱመያ እግዚአብሔር አምላክ ባለሽበት ይጠብቅሽ። ከዚህ በላይ ቢበቃና ጠላትም ደስ ባይለው ብዬ እመኛለሁ ውዴ። እና ተመለሺ፣ በቂ ነው። ከዚህ በላይ ልጆችሽን ማንገላታት፣ አንቺን መንገላታት በጣም ብዙ ችግሮችን ነው የምታሳልፊ። እንግዲህ ችግሮችን አታሳልፊም ወይም እያሳለፍሽ አይደለም ማለት ይከብዳል። ምክንያቱም ከቦታ ቦታ በየቀኑ በምትዘዋወሪ ሰዓት የእጅ ቦርሳችን እንኳን ይከብደናል። አይደለም ልጆች ይዞ፣ ሻንጣ ይዞ፣ ቅያራቸው የልጆች ቅያሪ ይዞ፣ በዚያ ላይ የአንደኛዋን ተሸክመሽ ነው የምትዞሪው። ማለት ያው በእግሯ የምትሄድ አይደለችም። ማለትም ልጅ ናት፣ ሕፃን ናት። ስለዚህ አይደለም አንደኛዋ የመጀመሪያዋም ራሷ ተጓዥ ትንሽ ብትጓዝ አትችልም ማለት ነው። እና ማለትም ጉዞ አትችልም። ይሄ ልጆች ህጻናት ናቸው ገና እና ልጆችሽ እና ተመለሽ ይበቃሻል ማለት የሚያስገድድሽ ምናልባት እንግዲህ ሱማያ ልጆቿን ነው ፈርታ ያለው ማለት ነው። ማለትም ብንገናኝ እንኳን ምናልባት አሁን እኔ እንደዚህ ስላደረግኩ ልጆችን ይዞ ተመልሶ ደግሞ እንደዚህ ሁኚ እንዳይላትም ፍራቻ ይመስለኛል። እኔ ግን ዞሮ ዞሮ ነገሮች መስተካከላቸው አይቀርም ብዬ አስባለሁ። ነገሮች እንዳይስተካከሉ ደግሞ አዩ እንቅፋት እየሆነች ትገኛለች ማለት ነው። እዚያ ጋር ሰው እያስደበደበች ነው። እዚህ ጋር በጭራሽ ሱማያና ሰይድ እንዲገናኙ በጭራሽ አትፈልግም ማለት ነው። አዩ የምትባል በጭራሽ አትፈልግም ማለት ነው። እና በጣም ከባድ ነው።
በእርግጠኝነት ወይ አግዛት አስጨርሳላት ይዛ ልትሄድም ትችላለች ወደ ኢትዮጵያ የሚል ግምት ውስጥ ነው ያሉት ማለት ነው። በባህር እንዳትሄድ ማለት ነው። እና ሱመያ ይቅርብሽ ነው የምለው እኔ። አያዋጣሽም ይሄ ነገር ይቅርብሽ። ተገናኝተን ሀል እናድርግለት ነው። በድጋሚ ልለምንሽ ልማጸንሽ ሱመያ።
እሺ እንደሰማችሁት ነው እንግዲህ ያው ሱማያ እንግዲህ ያው ታየዋለሽ። ስለዚህ ከዚህ ጋር ደግሞ ሌላ ትኩሳት እንደሚባለው እንግዲህ እሱ ምናልባት ነገሮችን ከዚህ በኋላ መቻችቼ አገኘዋለሁ ብላ ሊሆን ይችላል ብዬ አስባለሁ። ወይ ደግሞ ሰይድ እንዳለው እንግዲህ ከሰላም ጋር ነገሮቿን ወይም ጉዞዎቿን አስተካክላ እንግዲህ ያው ዱባይ ናትም ይባላል፣ ኢትዮጵያ ናትም ይባላል። እንግዲህ ሱማያ ደግሞ ከየትኛው ከምስራቅ፣ ከምዕራብ፣ ከደቡብ፣ ከሰሜን ከየትኛው በኩል ብቅ እንደምትል አይታወቅም። እንግዲህ ሁላችንም በጉጉት የምንጠብቀው ይሆናል ማለት ነው። ሌላው እንግዲህ ሰይድ ያሳዘነኝ እንግዲህ ባህሩም አልቀረውም፣ በሁሉም ቦታ እንግዲህ ፈልጓታል ማለት ነው። መስመሩም ሰፈሩም አልቀረውም ማለት ነው። ግን አሁንም አላገኛትም እና በእንቅርት ላይ ጆሮ ደግፍ እንደሚባለው እንግዲህ ሱማያ ሰይድን ለማግኘት እንኳን ብታመቻች ወይ ደግሞ እስኪ ከዚህ በኋላ ይበቃል በምትልበት ሰዓት እዚያ ጋር ደግሞ አዩ እንግዲህ የሱማያ የጀርባ አጥንት።
እንግዲህ ቪዲዮን እሷ ቀረጸች የተባለው እዛ ውስጥ ሆቴል ውስጥ ሆቴሉን ከለቀቀች ሳምንት አልፎታል። በእውነት ደግሞ እዛ ሆቴል ውስጥ ነበረች። ባት ቪዲዮም ቀኑ ሙሉ ስንፈልግ ውለን መሻሽቶብናል። ድምፁም የባህሩም ሊረብሽ ይችላል። ባህር ዳርቻ ያለ ነው አደን ከተማ።
እንደሰማችሁት ነው እንግዲህ ሁሉም ነገር እንዳልኳችሁ ባህርም አልቀረም ምኑም ጋር አልቀረም። እንግዲህ ከሆቴሉ ከወጣች ሳምንት አልፏታል። ግን ደግሞ እዚያ ሆቴል ነበር የምትኖር የነበረው ወይም ደግሞ ተቀምጣ የነበረው ማለት ነው። ስለዚህ ሱማያ ቪዲዮ የምትሰራው ያንን ቦታ ለቃ ስትወጣ ቪዲዮ ሰርታ ትወጣለች። ደስ ባላት ጊዜ ትለቀዋለች። ወደዛ ቦታ ሰይድ እየሮጠ ይሄዳል ማለት ነው። ሌላው እንግዲህ ሱማያ አገኘዋለሁ ብላ እንኳን ነገሮችን በምታመቻችበት ሰዓት እንግዲህ አዩ እዚያ ጋር ሌላ እንቅፋት እየፈጠረች ነው ያለችው ማለት ነው። አዩ እንግዲህ ያው እጠፋለሁ አንተ በቃ ወይ እንደ ሱማያ ትፈልገኛለህ፣ እንደ ሱማያ መኪናና አይፎን ስጦታ ካላመጣህልኝም እኔም እጠፋና ትፈልገኛለህ ብላው ነበር እንግዲህ ሰይድም ስልክ አታነሳም፣ ምናልባትም ደግሞ ጠፍታ ይሆን እያለ ደግሞ ሁለት ቦታ ፈጣሪ ከዚህ ይጠብቃችሁ ወንዶችዬ፣ ከዚህ ይጠብቃችሁ። እንዴ ባታገቡስ ቢቀርባችሁ ቦጋሌ ሙት፣ የምሬ ነው። ቦጋሌ ሙት ባታገቡስ ቢቀርባችሁ እንዴ ልጁ እኮ ተንከልክሎ ሞተ። ጉድ እኮ ነው እንዴ እዛ ጋ ማለት ነው። አንደኛዋ በቅሎዋ አዩ ማለት ነው።
በቅሎ አዩ ዝም ብለሽ እቺ ፈረስ የሆነች፣ እኔማ ፈረስ ነው የምትመስለኝ ራሱ እኮ። እኔ ሰይድ እንዴት አብሯት እንደተቀመጠ አላውቅም። ማለት እንዴት ነው ሰይድ አብራት የምትረግጥ ነው የሚመስለኝ ሳስበው፣ እና ለዚያም ይመስለኛል የምትፈራት። ብቻ ያው በጣም በጣም ባለጌ ሴት ናት እውነት ለመናገር ማለት ነው። ጭራሽ ደግሞ በሰይድ ብር ጎረምሶችን እየገዛች እንግዲህ ኡመርን አስፈንክተዋለች። ዋጋ ያው እንዳልኳችሁ ነው፣ ዋጋ ትከፊበታለሽ አዩ ማለት ነው። ዋጋ ትከፊበታለሽ ኡመርዬ ማለት ነው። የአገሬ ልጅ በርታ፣ የወንዜ ምንም አትሆንም፣ ምንም አትሆንም። እንግዲህ ኡመርም እንዳለው ደግሞ ያው ከሱማያ ጋር አዩ ሱማያ ጋር ሰይድ እንዲታረቅ አትፈልግም፣ እንዲያገኛት አትፈልግም። ስለዚህ በቃ በመጀመሪያም ይሄንን ልጅ ማጥፋት አለብን ብለው እንግዲህ እያሰቡ ነው። እዚያ በቃ የእነሱ አይደለችም። በእነሱ አስተሳሰብ እውነቱ ይሄ ነው ማለት ነው። እውነቱ ይሄ ነው። ስለዚህ አይፈልጓትም። በቃ የሰይድ ሚስት እንድትሆን አይፈልጉም ሱማያን ማለት ነው። እና ከመጀመሪያው ወይም ከጥንስሱ ጀምሮ የተጠነሰሰ ራሱን የቻለ ሴራ ያለው ነው የሀዩ በህይወታቸው መግባት ማለት ነው። ያም ደግሞ እንዲሳካላት ወይም ደግሞ እንዲሆንላት እንግዲህ በጣም ብዙ ጥረቶችን እያደረገች ትገኛለች ማለት ነው። አዩ ግን ደግሞ አይሳካልሽም ማለት ነው። አዩ አይሳካልሽም። ሱመያ ወደድሽም ጠላሽም አመንሽም አላመንሽም ወደ ትዳሯ ትመለሳለች፣ ወደ ቤቷ ትመለሳለች። ስለዚህ ይሄን ያንቺ አማለው bye bye።